የአበምኔቱ መኖሪያ መምህሩ ባረፉበት አቅጣጫ ስለነበር መምህሩ እየመሩ እመምኔቷ ተከትለው ከቤተ ክርስቲያኑ ሲወጡ በስተቀኝ በኩል በሚወስደው ቀጭን መንገድ ዘልቀው ገቡ። በእጽዋት አጥር ተከበው ግቢ ሲጓዙ እመምኔቷ ቀደም ብለው ወደ ቤቱ በመቅረብ የአበምኔቱ መኖር አረጋግጠው እንዲገቡ መምህሩን ጋበዟቸው። መምህሩም እንደገቡ መቀመጫ ተለቆላቸው ተቀመጡ። የሚበሉትን የሚጠጡትም ቀረበላቸውና መመገብ ጀመሩ። እመምኔቷ ደግሞ ወደ እመምኔቱ በመቅረብ መምህሩ ይዘውት የመጡትን ጉዳይ አስታወቁ። እመምኔቱ የመርዶን ጉዳይ ሲሰሙ ደነገጡ። በጸዓዳ የካህን ልብስና በተፈጥሮ ቁመናቸው ሞገስ የተላበሱትን መምህሩን እመምኔቱ እንደገና ልብ ብለው አዩአቸው። በመቀጠልም ለብዙ ጉዳይ መነጋገርና መመካከር እንደሚያስፈልግ በማስገንዘብ ከበሉ በኋላ እንዲነጋገሩ ለእመምኔቷ አሳሰቧቸው። መምህሬ ዘውዱ ከተመገቡ በኋላ እመምኔቷ ወደ እመምኔቱ ቀርበው አስታወቋቸው። ስለ መርዶ ጉዳይም ከእመምኔቱ ጋር በዝርዝሩ ተነጋገሩ። እመምኔቱም ባቀረቧቸው ጥያቄዎች መምህሬ ዘውዱ የእንጦጦ ኪዳነ ምሕረት ቤተ ክርስቲያን አገልጋይ ካህንና ለሟቿም የንስሐ አባት እንደነበሩ ተረዱ። መርዶውን በተመለከተ እመምኔቷ ባቀረቡት ሐሳብ መስማማት የሥላሴ ዕለት እንደሚነገር ወሰኑ። እማሆይ ወለተ ሐዋርያትም የአንድ ቀን እፎይታ እንዲያገኙ በመስማማት መርዶ የሚነገርበት ማለዳም አብረዋቸው እንደሚሆኑ እመምኔቱ ለመምህሩ ገለጡላቸው። መምህሩም አመስግነው ወዳረፉበት በዓት ለመመለስ ወጡ። ተከትለዋቸው በመሄድ ለሥላሴ አጥቢያ ጎህ ሲቀድ በእጅ ጭብጫቦ ምልክት እንደሚሰጧቸው በመግለጽ ተሰናብተው ወደ ሴቶቹ ገዳም አለፉ። ከበዓሉ ሥርዓት መጠናቀቅ በኋላ ደክሟቸው ጋደም ጋደም ያሉ ለመመለስ ያልቸኮሉ አንዳንድ ሰዎች ከጎጆዋ ውስጥ ነበሩ። መምህሩም ከእነርሱ ጋር ተቀላቅለው ጎናቸውን መሬት አስነኩት። አስተዳደጉ በሰው ቁመት የሚያክለውና ወፍራሙ ቄጤማ በገፍ እየታጨደ ለማረፊያ እንዲሆን ተጎዝጉዞ ነበርና መምህሩም ለጎናቸው ስለተመቻቸው አንሶላቸውን ዘርግተው እንደተኙ ከመቅጽበት እንቅልፍ ወሰዳቸው። 11 ሰዓት ሲሆን ከጣመ እንቅልፋቸው ሲነቁ ቀለል አላቸው። በጥሩ መንፈስ ወደ ሰርክ ጸሎት ለመሄድ ተነሱ። ከቤተ ክርስቲያኑ ቅጥር ግቢ ሲገቡም ሰሞኑን አጥለቅልቆት የነበረው የሰው ጎርፍ ትዕይንት ተለውጦ የተለመደው ጭርታና ገዳማዊ ሞገሱ ሊመለስ መጀመሩን ተመለከቱ። አድረው ለመሄድ ያሰቡ ጥቂት እንግዶችና በገዳሙ ዙሪያ የሚኖሩ የአገሬው ሰዎች እንዲሁም መነኮሳይቱ ተሰባስበው መንፈሳዊ ትምህርት በመስጠት ላይ የነበሩት ባህታዊ ያዳምጡ ነበር። መምሬ ዘውዱ ግን ከስብስቡ መቀላቀል አላማራቸውም። የራሳቸውን ጸሎት ለማድረስ ከአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ላይ ወዳለችው የኪዳነ ምሕረት ቤተ ክርስቲያን ለመውጣት ዳርዳሩን ሽቅብ አመሩ። የዳገቱን ችግር በምርኩዛቸው ድጋፍ እየታገዙ ተወጡት። እንዳሰቡት ቅጥር ግቢው ጭር ብሏል። ለጸሎታቸው ተስማሚ ሆኖ አገኙትና ከተሳለሙ ወዲያ ጥግ ይዘው ማነብነባቸውን ጀመሩ። ጸሎታቸውን እንደጨረሱ ከመርዶ በኋላ ለእማሆይ ወለተ ሐዋርያት የሚሰጡትን የአደራ ዕቃ ቋጠሮ ከደረት ኪሳቸው አውጥተው ተመለከቱት። የወርቅና የብር የአንገት፣ የጆሮ፣ የጣት ጌጣጌጦች መሆናቸውን ከመቋጠራቸው በፊት በግንቦግሽ እጅ አይተውታል። የታሸገም ፖስታ እዚያው እኪሳቸው ውስጥ መኖሩን ለማረጋገጥ ዳበስ ዳበስ አድርገው ተውት። ከዚያ በኋላ የግንቦግሽን ቁርጥ አቋምና የፈሩትን መከራ ሲመጣባቸው የነበራቸውን ጥንካሬ አስበው እያዘኑ አደነቋቸው። ቀበሌ ውስጥ ታስረው ሲገረፉና ሲንገላቱ የዘርቱን ዱካ ላለማሳወቅ ጨክነው ስቃይ በመቀበል በደረሰባቸው የኩላሊት መጎዳት ታመው በመሞታቸው እግዚአብሔር በቸርነቱ እንዲቀበላቸው ጸለዩላቸው። ጊዜው መሽቶ በወጉ ዓይን መያዝ ሲጀምር በባትሪያቸው ብርሃን እየተመሩ ወደ በዓታቸው ወደ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ቅጥር ገቡ። መንፈሳዊ ትምህርት አብቅቶ አብዛኞቹ ምዕመናን ወደ ማረፊያቸው ሄደዋል። ጨለማውና ዝምታው ገዝፏል። መምህር ዘውዱም መድራፉን ተሳልመው ወዳረፉበት ጎጆ አዘገሙ። ከመምሬ ዘውዱ ጋር በጎጆ ውስጥ አርፈው የነበሩት ሁለት እንግዶችም ቀደም ብለው ገብተው በየመደባቸው ላይ ጋደም ጋደም ብለዋል። ረጅም ቁመናቸውን ዝቅ አድርገው ወደ ጎጆዋ ሲገቡ በውስጥ የነበሩት ሰዎች መነኩሴው በአክብሮት ተቀበሏቸው። እንደ ሰሞኑ ዳቦና ንፍሮ ቢቀርብም መምህሩ አላሰኛቸውምና ወደ መኝታቸው አመሩ። በዓታቸውን ለእንግዶች ለቀው ከጥጋቱ ጎዝጉዘው ነበር ሌሊቶችን ያሳለፉት። መምሬ ዘውዱ በዚያም ምሽትና በማግስቱም ቀን በጸሎት ሰዓት ብቻ ከመንቀሳቀሳቸው በቀር ጥሩ እረፍት አደረጉበት። የጥቅምት 7 ቀን ዋዜማ ምሽት ግን በሰላም ያልነበረው ረዥምና አስጨናቂ ሌሊት ሆነባቸው። እረፍት የሌለው ሸለብታ እንጂ የረባ እንቅልፍ ሳይዛቸው ብዙውን ሰዓት በመገላበጥ ሐሳብ በማብዛት አሳለፉት። ዶሮ ደጋግሞ ከጮኸ በኋላ አካላቸውም መንፈሳቸውም ነቅቶ የውጭውን ድምፅ ማዳመጥ ያዙ። ቆየት ቆየት እያለ በተሰማቸው የእጅ ጭብጫቦ ተነስተው ለስብሰባው ታጠቁ። የጭራሮዋን በር በዝግታ ከፍተው ሲወጡ መነኩሴው በጥንቃቄ ቆመው ይጸልዩ ነበር። "እረ አባቴ በቅጡ አልነጋም እኮ" አሉ መነኩሴው ጸሎታቸውን አቋርጠው። "ይቅርታ፣ ከሰዎች ጋር ቀጠሮ አለብኝ አባ። የቀጠሩኝም ሰዎች ምልክት ሰጥተውኛል፣ ሊያውም ባትሪ ይዣለሁ" አሉና ባትሪያቸውን እያበሩ ከጎጆዋ እርቀው ወደ ቀጭኗ መንገድ ገቡ። የገዳሙ አበምኔትና ሁለት ሴቶች መነኮሳት ቆመው ቆዩአቸው። ሰላምታ ከሰጧቸው በኋላ እየተመሩ ወደ ሴቶች ገዳም ሄዱ። ከገዳሙ መዳረሻ ላይ ከአጥር ግቢው መግቢያ አካባቢ ጎች ጎች ብለው ተቀምጠው የነበሩ መነኮሳያት እነ መምሬ ዘውዱ ሲደርሱ ብድግ ብድግ ብለው በትህትና ዝቅ ብለው እጅ ከነሱ በኋላ በለሆሳስ ተነጋግረው ወደ እማሆይ ወለተ ሐዋርያት ጎጆ ተሰባስበው አዘገሙ። እንደደረሱም እጃቸው ፈራ ተባ እያለ በሩን የሚቆረቁሩት እመምኔቷ ነበሩ። ከእማሆይ ወለተ ሐዋርያት ጋር የሚኖሩት እማሆይ ወለተ ሥላሴ ጉዳዩ አስቀድሞ ተነግሯቸው ስለነበረ ፈጠን ብለው ተነስተው ኩራዝ አቀጣጠሉ። በበሩ ቀዳዳ ሾልኮ የሚመጣውን የብርሃን ጨረር ከውጭ የሆነውን ያዩት አባቶችና እናቶች ለጥቂት ጊዜ አድበው ቆዩ።
እማሆይ ወለተ ሥላሴ፣ እማሆይ ወለተ ሐዋርያትን ሲቀሰቅሷቸውና ልብሳቸውን እንዲለብሱ ሲያሳስቧቸው ሰሙ። የኪዳን ጸሎት ሰዓት የደረሰ መስሏቸው ያለ ማንገራገር ፈጥነው ተነስተው እማሆይ ወለተ ሐዋርያት ልብሳቸውን ለበሱና መቋሚያቸውና መቁጠሪያቸውን ማሰባሰብ ሲጀምሩ እማሆይ ወለተ ሥላሴ ደግሞ በሩን ከፈት አደረጉት። ከደጅ የነበሩት ሁሉ ተከታትለው ሲገቡ እማሆይ ወለተ ሐዋርያት በድንጋጤ ወከክ አሉ። አንደበታቸው እየተንቀጠቀጠ
በስመ አብ ወወልድ ወመንፈስ ቅዱስ፣ እረ ምንድን ነው አባቶቼ፣ እረ ምንድን ነው አባቶቼ፣ እናቶቼ
አሉ በጭንቀት።
እማሆይ እርሞን ያውጡ እንግዲህ ግንቦግሽ አርፏል
አሉ መምህር ዘውዱ ለቅሶ ባበላሸው ድምፅ። ወዲያውኑም አስቀድመው እየየያቸውን ቀጠሉ። እማሆይ ግን ድንጋጤ በፈጠረባቸው አንደበት
የኔዋ ግንቦግሽ፣ የኔዋ ባለቀጠሮ፣ የኔዋ የጥቅምት እንግዳ እውን ግንቦግሽ ሞተች
አሉና ዙሪያቸውን አዩ። ቀጠል አድርገውም በለቅሶ ዜማ
አወይ እድሌ፣ አወይ ልጄን፣ አወይ እድሌ፣ አወይ ልጄን፣ ዳሳሼ ወገኔ፣ እረ ምኑ ቀጠፈሽ፣ እረ ምኑ ቀጠፈሽ
እያሉ እንደ መብረክረክ ሲልባቸው ከመደቡ ጫፍ አረፍ አሉና ደሞ ወደ መሬት ወርደው በርከክ አሉ። በሁለት እጆቻቸው ጭንቅላታቸው ይዘው ስቅስቅ ብለው ማልቀስ ጀመሩ። ቆመው የነበሩት ሁሉ በየመደቡ ላይ አረፍ አረፍ ብለው አብረዋቸው አለቀሱ። ለቅሶውን ቀደም ሲል ያውቁና ሲያለቅሱም የሰሙ መነኮሳት ከያቅጣጫው መጥተው በጎጆዋ ዙሪያ ተኮለኮሉ። ለጥቅምት አቦ ክብረ በዓል ሊገናኙ ተቀጣጥረው በጉጉት ይጠብቋቸው እንደነበረ ውለታቸውን፣ ለስላሳ ባህሪያቸውን እያነሱ ጥቂት ጊዜ እማሆይ ድምፅ አሰምተው አለቀሱ። እማሆይ ወለተ ሐዋርያት መብረክረካቸው ከረገበና ድንጋጤያቸውም እያነሰ ከመጣ በኋላ የገዳሙ አበምኔት አባታዊ ምክርና ትምህርት መስጠት ሲጀምሩ የለቅሶ ሲቃና ዜማ እርጭ አለ። ሞትና የሰው ልጅ ቁርኝት፣ የሞትን አይነትና ልዩነት በተመለከተ ጥልቀት ያለው ትምህርት ካቀረቡ በኋላ ሞት በመናቅና ድል በማድረግ ከጊዜው በፊት የተቀበሉት መነኮሳት ሞትን በተመለከተ ከጊዜው በፊት የተቀበሉት መነኮሳት ሞትን በተመለከተ የጥንካሬ የቆራጥ አቋም ምሳሌ ሆነው እንዲታዩ ማስገንዘቢያም ጭምር ሰጥተው በመቀጠልም የማህበር ጸሎት ለሟቿ ለግንቦግሽ ተደርጎላቸው እንዲህም ሆኖ እማሆይ ወለተ ሐዋርያት ቶሎ መጽናናት አልቻሉም። እንባቸውን ማገድ አቃታቸው። የግንቦግሽ ሞት እንኳን ለእማሆይ ወለተ ሐዋርያት ለሚያውቋቸው መነኮሳትም አስደንጋጭና አሳዛኝ ስለነበረ ዋይታቸውን በዝምታቸው ውስጥ ከልለው ተለቃቀሱ። ግንቦግሽ በተፈጥሮ ባህሪያቸው ደግ አድራጊና ቁም ነገረኛ መሆናቸውን በተደረገላቸው ውለታ ብዙዎች ያውቁታል። የዝምታ ዋይታ ይዘው እንባቸውን እያፈሰሱና እየፈነቀላቸው የሚወጣው የሲቃ ድምፅ እያሰሙ ክፉኛ በማዘን ላይ የነበሩትን መነኮሳይት እመምኔቷን ለማረጋጋት ሞከሩ። ሰው እንደ ጥላ ኃላፊ መሆኑንና ይህንም እውነታ መቀበል እንዳለባቸው በማስገንዘብ መፍጠርና መውሰድ ስልጣኑ የሆነውን አምላክ ከማመስገን በቀር አንዳች ቅሬታና ማጉረምረም ማሳየት በደል እንደሆነ አስጠነቀቁ። ወዲያውም ወደ መምሬ ዘውዱ መለስ ብለው፣
አባቴ፣ እኒህ እናታችን አሟሟታቸው እንዴት ነው?
በምን ምክንያት ይሆን? አሉ ረጋ ብለው። በዚህ ጊዜ ሁሉም ሰው ሊሰማው የሚሻው ጉዳይ ስለነበረ ዝምታ ሰፈነ። መምሬ ዘውዱም የረጠቡ አይኖቻቸውን በኩታቸው ጫፍ ከጠራረጉ በኋላ፣
አሟሟታቸው ያሳዝናል
አሉ ሐዘን በሰረጸው አባባል። ይህ የመምህሩ አነጋገር ደግሞ የሁሉንም ትኩረት ሳበና ይበልጥ እንዲያደምጡ አደረጋቸው። እመምኔቷም በመቀጠል
ብዙ ታመው ነበር
አሏቸው።
በእርግጥ አሟሟታቸው በህመም ነበር። ለህመም የዳረጋቸው ግን እብሪትና ትዕቢት ያደረሰባቸው እንግልት ነው። በአዲሱ የዘመናችን አስተዳደር ቀበሌ የሚባል ፈራጭ ቆራጭ አካል የሰዎችን ሰላምና ኑሮ እያወከ ነው። ለጥያቄ እንፈልግሻለን ብለው ሲያመላልሷቸው ቆይተው ቆይተው ለጥቂት ጊዜ አስሯቸው ነበረ። ያን ወቅት ነው በምርመራ ድብደባ
ያን ወቅት ነው በምርመራ ድብደባ ኩላሊታቸው የተጎዱት። መቼም
እውነትን የያዘ ሰው በዚች ዓለም ይሰቃያልና በግፍ ተሰቃዩ። እሳቸው ግን በክርስትና ስርዓት ጸንተው የክርስቲያንን ሕይወት ኑረው የጻድቅ ሞት በመሞት ወደ አምላካቸው ሄደዋል። ለዚህም እግዚአብሔር ማመስገን እንጂ ማልቀስ በተለይም ከኛ ከአገልጋዮች የማይጠበቅ ነውና መጽናናት ይገባናል
አሉ መግለጫቸውና ትምህርታቸውን አጣምረው። እማሆይ ወለተ ሐዋርያትም ይህንን እንደሰሙ ልባቸው እንደገና ስንጥቅ ያለ ያህል ድንጋጤ ተሰማቸው። የሰው ልጅ እሳቤ ከብርሃን ፍጥነት ይበልጣልና በርካታ ሁኔታዎችን ብዙ ዘመናትን ከመቀጽበት አሰላሰሉ። የተስቦ ሕመም ማገገሚያ ምሽትና የዘርትሁንን ሽኝት አሰቡት። የግንቦግሽ ሞት መንስኤውም ከዚያ የተነሳ እንደሚሆን ገመቱ። መለስ ብለውም መንፈሳቸውም ሰብስበው በተጀመረው ጥያቄ መልስ ላይ ጣሉ።
መጠየቃቸው መታሰራቸው በምን ምክንያት ነው?
አሉ እመምኔቷ በመቀጠል።
አንድ ዘመዳቸው ወንጀል ሰርቶ ተሰውሯል ተብሎ እየተፈለገ ነው ይላሉ። ያ ሰው የተሰወረበት ስፍራ ሳይታወቅ ሳታውቂ አትቀሪምና ምሪ ተናገሪ ተብለው ነው ለእስራትና ለግርፋት ኋላም ለሞት የበቁት
ካሉ በኋላ እንደ ዘበት መምህሩ እማሆይ ወለተ ሐዋርያትን አየት አደረጓቸው። እማሆይ ወለተ ሐዋርያት በእህታቸው የደረሰውን መከራ በዝርዝር ሲሰሙ ሐዘን ፈነቀላቸውና እንደገና ሳግ ያለው ለቅሶ አለቀሱ። ሆኖም ከቧቸው የነበሩ መነኮሳት ተግሳጽ ወዲያው አቋረጡት። እመምኔቷም የእማሆይ ወለተ ሐዋርያትን ዓይን ፈለግ አድርገው ተመለከቱና ተያዩ። ሁለቱም በእይታቸው ውስጥ የተቀባበሉት ሐሳብ ነበር። አንዳች ግዙፍ ሸክም የወረደላቸው ያህል እፎይታ የተሰማቸው መምህር ዘውዱ መርዶን ከነገሩ በኋላ እማሆይን በማጽናናትና በማነጋገር ቆዩ። ሌሎች አባላቶችና እናቶች የማለዳ ጸሎት እንዳይታጎል ወደ ቤተ ክርስቲያን ቀስ በቀስ እየወጡ ሄዱ። በዚህ ጊዜ በውስጣቸው ሲንከባለል የቆየውን ሐሳብ ሁሉ እማሆይ ወለተ ሐዋርያት ጥያቄ እያቀረቡ መምህሩንም የሆነውን ሁሉ መመለስ ጀመሩ።
ለመሆኑ ያረፈችው መቼ ነው? ለቅሶዋን ቀብሯን ማን አጠናቀቀላት?
አሉ እማሆይ ቀስ ብለው። ያረፉት የእመቤታችን ዕለት ነሐሴ 21 ነው። ቀብራቸው በመግስቱ እንጦጦ ኪዳነ ምሕረት ቤተ ክርስቲያን ተከናወነ።
እድሩ፣ ማህበሩ፣ ጎረቤቱ ሁሉ ነው
የተሰለፈላቸው። ግንቦግሽ ገና በቀበሌ እንደተያዙ የመንደሩ ሰው ሁሉ አዝኖ ሳያሰልስ ሲጠይቃቸው ሲደግፋቸው ነው የቆየው። እንግዲህ በዚህ መሃል በደረሰባቸው የኩላሊት መጎዳት ክፉኛ ሲታመሙና ሆስፒታል ሲገቡ ተመልሶ የጠየቃቸው ጎረቤታቸውና እድርተኛው ሁሉ በመጨረሻም በስርዓቱ መሰረት ሙሉ ፍትሐት ተደርጎ እንዲቀበሩ አድርጓል።
በክብር ነው የተሸኙት። እግዚአብሔር የተመሰገነ ይሁን። ለሕዝቡም ዋጋቸውን ይክፈላቸው።
ሐኪም ቤት ገብታ እንድትታከም ያደረገው ቀበሌው ነበር። አይ በእነሱ ፈቃድና ርኅራሄ መች ሆነ? በግቦ ብዛት በአማላጅ ብርታት ሐኪም እንዲያያቸው ተደረገ እንጂ ማን ነው ለምልጃውና ለግቦ የተጨነቀላት? አቶ ስለሺ ናቸዋ። የወትሮ ጉርብትናና አበልጅነት ትልቅ ቃል ኪዳን በመሆኑ በእርሳቸው ብርታት ሐኪም ዘንድ ቢደርሱም ከተጎዱ ወዲያ ሆኖ 10 ቀን ያህል ታክመው አረፉ።
እንዴት ነው አወቁ እንዴ?
አሉ ድፍን ባለ ጥያቄ። የለም አላወቁም አሉ መምሬ ዘውዱም ገብቷቸው።
እግዚአብሔር ስራው ድንቅ ነው። እኔ በብቸኝነቱ አዝኜ ነበር። እሱ ግን በክብርና በፍቅር እንድትሸኝ አድርጓል።
እሱን ያመነ አያፍርም። እርግጥ ብለዋል። እማሆይ ክብር ባለው ሁኔታ ነው የተሸኙት። ሐኪም ቤት እንደገቡ በእሳቸው ጥያቄ መሰረት አቶ ስለሺና ሌሎች ሁለት የመንደራችን አዛውንት ባሉበት ኑዛዜ አደረጉ። ለእርሶና ለልጃቸው ያላቸውን ለይተው ከፍለው ሰጥቷል። ያንኑም ይዤ መጥቻለሁ ብለው ከኪሳቸው ይዘውት የሰነበቱት ወፈር ያለ ፖስታና በእራፊ ጨርቅ የተቋጠሩትን አሮጌ ጌጦች ሰጧቸው። እማሆይም የዘረጉላቸውን እየተቀበሉ ስቅስቅ ብለው አለቀሱ። በዚህም ጊዜ መምህሩ ገሰጿቸው። ከተል አድርገውም እንዴት አድርገው ይሆን ለዛች ልጅ ይህን መከራ የሚነግሯት? አሉ።
ተላልኬ አስጠርቼ እነግራታለሁ እንጂ እርሟን እየበላችማ አትሰንብትም
አሉ። እየገነፈለ በፊታቸው ላይ የሚፈሰውን እንባ በነጠላቸው ጫፍ አሁንም አሁንም እየጠረጉ። ከዚያ በኋላ የሰሙት ላልሰሙት እየነገሩ ለቅሶ የሚደርሱ መነኮሳትና መነኮሳያት ወደ እማሆይ ጎጆ በርክተው ተመላለሱ። መምህር ዘውዱም ዕለቱን ከእማሆይ ጋር በሐዘን ውለው በማግስቱ ንጋት ላይ የኪዳን ጸሎት ካደረሱ በኋላ ካረፉበት መነኩሴ ቤት ከእመምኔቷ ዘንድ የተላከላቸውን ቁርስ ቀምሰው ተሰነባብተው የዝቋላን ቁልቁለት ተያያዙት።